خير جئتنا اليوم تؤنس بيتنا، رمضان ضيف مثوبة بعد اشتياق زرتنا.
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁን ተጀምረዋል። በዜናዎቻችንም የክልላዊ፣ ሀገራዊ፣ ዓለም አቀፋዊና እንዲሁም ስፖርታዊ መረጃዎቻችንም ሰዓቶቻቸውን ጠብቀው ለእናንተ ለተመልካቾቻችን የሚደርሱ ይሆናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ነጻነት ላቀው ነኝ። በቅድሚያም ክልላዊ ዜና። በኢትዮጵያ ሶማሌ ክልል ያለው የጤና ሽፋን 62% ስለመድረሱ የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮና የሚመለከታቸው ባለድርሻ አካላት በክልሉ በተለያዩ የጤና ልማት ፕሮጀክቶች ላይ በአጋርነት ከሚሰሩ ድርጅቶች ጋር በጅግጅጋ ከተማ ምክክር አካሂደዋል። በመድረኩ ላይም የጤና ሽፋኑ መሻሻል መልካም ተሞክሮ እንደሆነ ቢነገርም 100% የጤና ሽፋኑ እስከሚረጋገጥ ድረስ ግን ሁሉም ኃላፊነቱንና ቁርጠኝነቱን በሚገባ ማሳየት እንዳለበት የክልሉ ጤና ቢሮ ምክትል ኃላፊ ተናግረዋል። ተጨማሪ ዘገባ አለን። በስተምስራቁ የሀገራችን ክፍል የሚገኘው ከ85% በላይ አርብቶ አደር ማህበረሰቦች የሚኖሩበት የኢትዮጵያ ሶማሌ ክልል ከዛሬ 10 ዓመታት ቀደም ብሎ የነበረው የጤና ሽፋን ከ7% የዘለለ አልነበረም። ዛሬ ላይ ግን ወደ 62% ከፍ ስለማለቱ ነው የጤና ቢሮ ምክትል ኃላፊ አቶ አይድሩስ አህመድ ለጣቢያችን የተናገሩት። እንደ ጤና ቢሮ ምክትል ኃላፊውም ገለጻ ከሆነ የጤና ሽፋኑን ለማሳደግ ከቀበሌ ጀምሮ እስከ ክልል ድረስ የአመራርና ፖለቲካዊ ቁርጠኝነቱን በማረጋገጥ ህዝቡንም ባሳተፈ መልኩ የተለያዩ ስራዎች ሲከናወኑ ቆይቷል ብለዋል። ቀድሞ ክልሉ ሶስት አጠቃላይ ሆስፒታሎች፣ 20 ጤና ጣቢያዎች፣ 80 ጤና ኬላዎች የነበሩ ሲሆን አጠቃላይ የነበረው የጤና ባለሙያዎች ቁጥርም ከ1700 የሚበልጥ አልነበረም። በየደረጃው በተከናወኑ ጥረቶችም የተሻለ ውጤት ማስመዝገብ ችለው አጠቃላይ ሆስፒታሎቹ ቁጥር ወደ 12 ከፍ ያለ ሲሆን 260 ጤና ጣቢያዎችና ከ1000 በላይ ጤና ኬላዎች ለማህበረሰቡ ግልጋሎት እንዲሰጡ ማድረግ ተችሏል። በጤና ተቋማቱ የሚሰሩ የጤና ባለሙያዎችም ቁጥር ቀድሞ ከነበረበት በብዙ እጥፎች ከፍ ብሎ በሺዎች የሚቆጠሩ የጤና ባለሙያዎች አገልግሎትን በመስጠት ላይ ይገኛሉ ሲሉ ተናግረዋል። ምክትል የጤና ቢሮ ኃላፊው አቶ አይድሩስ አህመድ።
ውይይቱ እንትን የጤና ሽፋን፣ የጤና ሂደት ምን ያህል ሮጠናል፣ ምን ያህል አገልግሎት ለህዝቡ ተደራሽነት ሰርተናል ሚል ተነስቶ ነበረ። ስለዚህ ለጤና ድርጅቶችና የጤና አጋር ድርጅቶች ያቀረብነው ሪፖርት ዛሬ በሁለት ነው ያከፋፈልነው። የመጨረሻ 20 ዓመት፣ የመጀመሪያ 10 ዓመትና የመጨረሻ 10 ዓመት የጤና ሽፋን እንዴት እንደነበረ ነው ያስታወስነው። ከ10 ዓመት በፊት የጤና ሽፋን 21 ጤና ጣቢያ፣ ሶስት ሆስፒታል ማይደርሱ አገልግሎት ለክልሉ ሙሉ ስለነበረ ነው ያስታወስነው። ግን በ10 ዓመት ውስጥ ከ216 ጤና ጣቢያ ወደ 12 በላይ ሆስፒታሎች፣ 1300 ጤና ኬላዎች እንደተሰሩና ማለት አገልግሎት ላይ እየሰጡ ያሉ ነው ያሳየነው። ይሄ ምን ማለት ነው? ምን ያህል ቁርጠኝነት ከመጣ ምን ያህል speed መሮጥ እንዳለብን፣ ምን ያህል መሮጥ እንዳለብን፣ ምን ያህል ለውጥ ማምጣት እንዳለብን ማሳየት ነው። ለዚህም የጤና አጋር ድርጅቶቻችን፣ የጤና ጥበቃም ሁሉም አደንቁታል። የክልል መንግስት commitment፣ ቁርጠኝነት፣ የጤና አገልግሎት ህዝቡ ተደራሽነት ለማድረግ ቁርጠኝነትና commitment በጣም አደንቁታል።
ከተለያዩ መንግስታዊ ካልሆኑ ድርጅቶች ጋርም በጋራ በመሆን 28 ተንቀሳቃሽ የሕክምና ቡድን በስራ ላይ ሲሆን፣ በክልሉ ፕሬዝዳንት አቶ አብዲ መሐመድ ኡመር ጠንሳሽነት በስራ ላይ የሚገኘው የተንቀሳቃሽ የአይን ሕክምና ቡድንም ለጤና ሽፋኑ ማደግ የራሳቸውን ጉልህ አስተዋጽኦ ስለማድረጋቸው ተናግረዋል። የእናቶች ሞትንም በሚታይ መልኩ በጉልህ መቀነስ የተቻለ ሲሆን፣ ቀድሞ ከ1000 ወላድ እናቶች ውስጥ 871 የሚሆኑት በሞት አደጋ ውስጥ ነበሩ። ዛሬ ላይ ግን ይህ ቁጥር በእጥፍ አሽቆልቁሎ ጥቂቶች ብቻ በሞት አደጋ ውስጥ እንዲኖሩ ማድረግ ተችሏል። ይህንን ቁጥር ወደ ዜሮ ለማውረድም የተለያዩ ጥረቶች እየተደረጉ ስለመሆናቸው ምክትል ቢሮ ኃላፊው ተናግረዋል። የክትባትና ሌሎች ግልጋሎቶችም እንዲሁ የማህበረሰቡን የአኗኗር ዘይቤ በተከተለ መልኩ እየተሰጡ ነው። ዛሬም በክልሉ ኒሞኒያና የተቅማጥ በሽታዎች ከሌሎቹ ይልቅ ጡንቻቸው የበረታ ሲሆን፣ እነሱኑና ሌሎችን በሽታዎች ተደራሽ ለማድረግም እየተሰራ ነው ሲሉ ተናግረዋል። የተለያዩ አጋር ድርጅቶችም ከእነዚህና በሌሎች የጤና ሽፋኑ ለማሻሻል በሚቻልባቸው ዘርፎች ላይ በጋራ በትኩረት እንዲሰሩ ስምምነት ላይ ስለመደረጉ የጤና ቢሮ ምክትል ኃላፊው ተናግረዋል። የኤሌክትሪክና የውሃ መሰረተ ልማቶችን ለጤና ተቋማቱ እንዲሟሉ የሚለውም እንዲሁ የትኩረት መስክ ስለመሆኑ አቶ አይድሩስ አህመድ ተናግረዋል።
ዛሬ ያነሳነው ወደ 216 ጤና ጣቢያዎች አሉ። ወደ 1300 በላይ ጤና ኬላዎች አሉ። ከነዚህ ውስጥ የክልሉ መንግስት ወደ 60% በላይ ሶላር ገዝቶ ሶላር ማለት ተክሏል። የ solar light ማለት ነው። Solar light ተክሏል። ደግሞ የሶላር ፍሪጆቹ። ስለዚህ የቀረው ሶላር ፍሪጆቹ እና solar light ኦቹ ይሄ ስራ እንደ best practice ወስደን የጤና አጋሮችን ከኛ አብረን እንዲሰሩና የ electricity ም የ solar light expansion ከኛ ጋር እንደሆኑ፣ የውሃ expansion ደግሞ ከኛ ጋር እንዲሆኑ ነው የተስማማነው። ስለዚህ አንዱ challenge ያቀረብነው ደግሞ electricity እና ውሃ ነው ለጤና ጣቢያዎቻችን ማለት ነው።
የጤና ባለሙያዎችን ቁጥር ለመጨመርም የተለያዩ ስራዎች ተከናውነዋል። በዚህ መሰረትም ቀድሞ በክልሉ አንድ ዶክተር በአማካኝ ለ78 ሺህ ታካሚዎች ያገለግል ነበር። አንድ ነርስም ደግሞ ለ12 ሺህ ታካሚዎች ስታገለግል፣ አንድ አዋላጅም ደግሞ እስከ 20 ሺህ ለሚጠጉ ወላድ እናቶች የማገልገል ኃላፊነት ነበረበት። ዛሬ ላይ ግን አንድ ዶክተር በአማካኝ ለ31 ሺህ ታካሚዎች የሚያገለግል ሲሆን፣ አንድ ነርስ ለ1800 ታካሚዎች እንዲሁም አንድ አዋላጅ ደግሞ ለ8000 ወላድ እናቶች እንዲያገለግሉ ማድረግ ተችሏል። እንደ አቶ አይድሮስ አህመድ ገለጻ እየተገኙ ያሉት ውጤቶች እጅን አሳጥፈው የሚያስቀምጡ ሳይሆኑ፣ ነገር ግን ከዚህም በላይ በክልሉ የጤናውን ሽፋን ሙሉ በሙሉ ማረጋገጥ እስከሚቻልበት ደረጃ ድረስ በቁርጠኝነት እንድንሰራ የሚያነሳሳን ምክንያት ይሆናል ሲሉ ተናግረዋል። በምክክር መድረኩ ላይ ለተገኙት ሁሉ ባደረጉት ንግግር ላይም በተለይም እነዚህ ተገኝተዋል የሚባሉ ስኬቶችን ለማስቀጠል እንዲቻል ሁሉም ቁርጠኝነቱን እንዲያረጋግጥ አሳስበዋል። የ2010 ሀገር አቀፍ የ10ኛ ክፍል ፈተና በመላው ኢትዮጵያ በመሰጠት ላይ ይገኛል። በኢትዮጵያ ሶማሌ ክልል በተለያዩ ወረዳዎችና ከተሞችም የሀገር አቀፍ ፈተናው እየተሰጠ ይገኛል። የቀብሪ በያ ዶክተር አብድል መጂድ ሁሴን ሁለተኛና መሰናዶ ትምህርት ቤትም የ10ኛ ክፍል ሀገር አቀፍ ፈተናው በትላንትናው ዕለት ከተጀመረባቸው በኢትዮጵያ ሶማሌ ክልል ከሚገኙ ትምህርት ቤቶች መካከል የሚጠቀስ ነው። ዘጋቢያችን ዘላለም መሉ በቀብሪ በያ ከተማ ተገኝቶ አጠቃላይ የፈተናው ድባብ ምን እንደሚመስል ያስቃኘናል።
የቀብሪ በያ ከተማ የዶክተር አብድል መጂድ ሁሴን ሁለተኛ ደረጃና መሰናዶ ትምህርት ቤት የ2010 ዓ.ም. የ10ኛ ክፍል ሀገር አቀፍ ፈተና 376 ተማሪዎች የ2010 ዓ.ም. ሀገር አቀፍ ፈተና በተመለከተ የቀብሪ በያ ከተማ ትምህርት ጽሕፈት ቤት በተለይም ከተማሪዎች፣ ከወላጆች፣ ከመምህራን በአጠቃላይ በየደረጃው ከሚገኙ አካላት ጋር ጥልቅ ውይይቶችን በማድረግ በተግባርና በስነ ልቦና ዝግጅቶች መደረጉን የከተማው ትምህርት ጽሕፈት ቤት ኃላፊ አቶ ረቢኢ ማዕለም መሐመድ አስታውቀዋል። በከተማዋ የሀገር አቀፍ ፈተና በሚሰጥበት የዶክተር አብዱል መጂድ ሁሴን ሁለተኛና መሰናዶ ትምህርት ቤት ፈተናው በጊዜ የገባ መሆኑን የገለጹት የከተማው ትምህርት ጽሕፈት ቤት ኃላፊ የዶክተር አብዱል መጂድ ሁሴን ሁለተኛና መሰናዶ ትምህርት ቤት ባለፉት ዓመታት የ10ኛ ክፍልና የሀገር አቀፍ ፈተናዎች የተማሪዎች ውጤት መልካም እንደነበርም አስታውቀዋል።
Sanadkii hore ardadii mataqaanaa imtixaanka nationalka ee fasalada 10aadka iyo 12aadka u fadhiisatay natiijo fiican ayay heleen. Sanadkana maxaan insha Allahu rajaynaynaa mataqaanaa inay kasii fiicnaadaan micnaha meeshii sanadka hore ay taagnaayeen.
ባለፈው ዓመት በዚህ ትምህርት ቤት ብሔራዊ ፈተና የተፈተኑት ተማሪዎች በሀገር አቀፍ ደረጃ ጥሩ ውጤት አስመዝግበዋል። የዘንድሮም ከፊቱ የተሻለ ውጤት እንደሚያመጡ ሙሉ እምነት አለን። የ2010 ዓመተ ምህረት የሀገር አቀፍ ፈተናን ጥሩ ውጤት ለማስመዝገብም የከተማው አስተዳደር ትምህርት ጽሕፈት ቤት የተለየ ዝግጅት ማድረጉን የገለጹ ሲሆን፣ በዚህ መሰረት 267 ወንድና 109 ሴት ተማሪዎች የሀገር አቀፉን ፈተና እየወሰዱም እንደሚገኙም ተነግሯል።
Si adag ayaan ugu diyaargaroobnay sidii mataqaanaa ardada mataqaanaa maamulka magaalada Qabri Bayax ee dugsiga sare ay imtixaanka nationalka mataqaanaa ay natiijo fiican mataqaanaa uga heli lahaayeen.
የቀብሪ በያህ ከተማ አስተዳደር ትምህርት ጽሕፈት ቤት ከከተማዋ አመራርና ከተማሪ ወላጆች ጋር በመሆን የፈተና ዝግጅት አድርጓል። በዚህም ተማሪዎች የከበዳቸውን የትምህርት አይነቶች በመለየት ማጠናከሪያም እንዲሰጥም አድርገናል። ተጨማሪ ግንዛቤም ሰጥተናል። የቀብሪ በያህ ከተማ ከ10ኛ ክፍል ሀገር አቀፍ ተፈታኝ ተማሪዎች በተጨማሪም በቀጣይም የ12ኛ ክፍል የከፍተኛ ትምህርት መግቢያ ሀገር አቀፍ ፈተና ለመስጠት ዝግጅቱን እንዳጠናቀም አስታውቀዋል።
የጀረርና ብርቆት ኃላፊዎች ኑሯቸው ዝቅተኛ ለሆኑ የማህበረሰብ ክፍሎች የተገነቡትን የጋራ መኖሪያ ቤቶች ለተጠቃሚዎቹ ስለማስተላለፋቸው ተሰማ። እነዚህ በብርቆት የተገነቡት ቤቶች የክልሉ መንግስት በ2010 በሁሉም ወረዳዎች አቅማቸው ዝቅተኛ ለሆኑ የማህበረሰብ ክፍሎችን ለማገዝ ከያዘው ፕሮጀክት ጋር የሚጣጣሙ ስለመሆኑም ተሰምተዋል። ዘሪሁን አድማሱ መረጃውን እንደሚከተለው ያቀርበዋል።
በኢትዮጵያ ሶማሌ ክልል ከቦታ ቦታ እየተዘዋወረ ሕይወቱን ይገፋ የነበረው አርብቶ አደር በአንድ ቦታ በማሰባሰብ ወደ ከፊል አርሶ አደርነት በመቀየር ወደ ተሻለ ኑሮ ለመለወጥ በስፋት እየተሰራበት መሆኑ ሲታወቅ፣ በተያዘው ዓመትም ዞን ከወረዳ ዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች መኖሪያ ቤቶች በመገንባት ላይ እንዳሉ ይታወቃል። በምሳሌነትም በያዝነው ወር ተጠናቀው ለተጠቃሚዎች ከተላለፉ ወረዳዎች መካከል በዶሎ፣ በደገሃቡር፣ በዶሎ አዶ፣ ቀብሪ ዳሃር፣ ፊቅ፣ ቀብሪ በያህና ሌሎችም ወረዳዎች የሚጠቀሱ ሲሆኑ፣ አሁን ደግሞ በብርቆት ወረዳ የተገነቡት ቤቶች ተጠናቀው ለተጠቃሚዎቹ መተላለፋቸው ተገልጿል። ቤቶቹ በኑሮ አቅማቸው ዝቅተኛ ለሆኑ የማህበረሰብ ክፍሎች ታስበው የተገነቡ እንደሆነና ከዛም ባለፈ በከተማው ውበት ላይም የራሱ የሆነ ትልቅ ድርሻ እንዳለው ከምርቃቱ በኋላ የተናገሩት የጀረር ዞን ተወካይ ሊቀመንበር ናቸው።
Waxaan maanta xadhig jar ku sameynay guryihii danyarta ee degmada Birqod, kuwaasoo ka kooban saddex gibbi, looguna talagalay xubnaha danyarta ah ee degmada Birqod in dhinaca mataqaanaa hoyga laga kabo.
ዛሬ ግንባታቸው ተጠናቆ መርቀን የከፈትናቸው የኑሮ አቅማቸው ዝቅተኛ ለሆኑ የማህበረሰብ ክፍሎች የተሰሩ ቤቶችን ነው። አባወራዎች ከብርቆት ቀበሌዎች ተመርጠው የተውጣጡ ሲሆን፣ አሁን ካሉበት ችግር ተላቀው የተሻለ ኑሮን ይኖራሉ ብለን እንደ ዞንም እንደ ወረዳም እናስባለን።
ከወረዳው ቀበሌዎች ተውጣተው ቤቱ የደረሳቸው እድለኞች በተሰጣቸው ግቢ ሆነው በተደረገላቸው ነገር የተሰማቸውን ደስታ እንደዚህ ገልጸውልናል።
Ilaahay baan ku mahadinaya iyo dowladdeeda annagoo dan yaroo guryaha noo dhisay ee nagu wareejiyey. Marka alxamdulilah rabbil caalamiin, farxad aan la soo koobi karin baan yaan maanta yaan shucuurtana wey.
በእውነቱ ዛሬ የተሰማኝ ስሜት ከፍተኛ ነው። እኛ ኑሯችን ዝቅተኛ ሆኖ ቤት መስራት የማንችለው ነዋሪዎችን ይህን የመሰለ መኖሪያ እንድናገኝ ስላደረጉን የክልሉን መንግስት እናመሰግናለን። ተመስገን ነው።
Madaxweynaha iyo maamulka iyo kulli dhammaan dadkao dhan aad baa annaga dowladda noo gacan qabatay. Alxamdulilah rabbilcaalamiin, aad iyo aad baan ugu mahadsanaan ugu fiicannahay. Hantigiisii hore horaan ugu dowladduna siisay horaanoo heer uga gaadhnoon ugu guulaysanay, eegana maasha Allah guryihii baa noogu xiga.
የክልሉ ርዕሰ መስተዳድር፣ የዞንና የወረዳ ኃላፊዎች ከችግራችን ካለንበት ትንሽዬ ህይወት እጃችንን ይዘው ደግፈውናል። እናመሰግናለን። ድጋፍና እገዛው ዛሬ ብቻ ሳይሆን ከዚህ በፊትም የነበረ ነውና በድጋሚ እናመሰግናቸዋለን።
እንደነዚህ አይነት ቤቶች በዞንና በወረዳ መገንባት የክልሉ መንግስት በ2010 ዓ.ም በእቅድ የያዛቸው ሲሆኑ፣ በአሁኑ ሰዓትም በየወረዳው የሚገኙ ግንባታዎች ተጠናቀው ወደ ተጠቃሚዎች እየተላለፉ እንደሆነ የተገኘው መረጃ ይጠቁማል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። በቀዳሚነትም የኢትዮጵያና የደቡብ ሱዳን ግንኙነትን የምንመለከት ይሆናል። ኢትዮጵያና ደቡብ ሱዳን በሁለትዮሽና በአካባቢያዊ ጉዳዮች ላይ ስለመወያየታቸው ተነገረ። ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማርዲያትን በጽሕፈት ቤታቸው ተቀብለው አነጋግረዋል። ይህም ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከጨበጡ በኋላ ወደ ኢትዮጵያ የመጡ የሌላ ሀገር መሪ በመሆን ሁለተኛው መሪ አድርጓቸዋል። የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማለት ነው። ሚኪያስ አህመድ አጠቃላይ የሁለቱን መሪዎች ቆይታ የተመለከተውን ዘገባ እንደሚከተለው ያደርሰናል።
ሁለቱ መሪዎች በሁለትዮሽና አካባቢ ጉዳዮች እንዲሁም በአፍሪካ ቀንድ አካባቢ ሰላምና መረጋጋት ለማስፈን በሚቻልበት ሁኔታ ላይ ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ጊዜ እንደተናገሩት የሁለቱ ሀገራት ግንኙነት በጠንካራ ወዳጅነት ላይ የተመሰረተ ነው ብለዋል። ከፕሬዝዳንት ሳልቫኪር ጋርም በሁለትዮሽና አካባቢያዊ ጉዳዮች ላይ ውይይት ማድረጋቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በኢትዮጵያ ሊቀመንበርነት የሚመራው ኢጋድ በደቡብ ሱዳን ለተፈጠረው ግጭት መፍትሄ ለመስጠት በግጭቱ ውስጥ ተዋናይ የሆኑ ወገኖችን ሲያደራድር መቆየቱን ያወሱት ጠቅላይ ሚኒስትሩ ኢትዮጵያ ለደቡብ ሱዳን ሰላምና መረጋጋት አበክራ እንደምትሰራም ገልጸዋል። በቅርቡም የኢጋድ የሚኒስትሮች ምክር ቤት በድጋሚ አዲስ አበባ ላይ በመገናኘት የድርድር ሂደቱን ወደፊት ለማስኬድ በሚቻልበት ሁኔታ ላይ ይመክራል ተብሎም ይጠበቃል። ከአውሮፓውያኑ 2013 ታህሳስ ወር ጀምሮ በደቡብ ሱዳን ፕሬዝዳንት ሳልቫኪር ምክትላቸው የነበሩት ሪክ ማቻር ከኃላፊነት ማንሳታቸውን ተከትሎ በሁለቱ ሰዎች ደጋፊዎች መካከል የተቀሰቀሰው ግጭት ዛሬም ድረስ ዘልቋል። በጎረቤት ሀገራት ሰላም ከሌለ በሀገራችንም ሰላም ይኖራል ብለን አንጠብቅም ያሉት ጠቅላይ ሚኒስትሩ በጎረቤት ሀገራት ሰላምና መረጋጋት ማስፈን ኢትዮጵያ የተለመችውን የልማትና የእድገት ውጥን ለማሳካት ሚና ያለው በመሆኑ ከጎረቤት ሀገራት ጋር በትብብር ትሰራለችም ብለዋል።
IGAD must play leadership role to bring peace and stability in the region. So Ethiopia is leading IGAD and not only with my brother.
ከወንድሜ ጋር ስለ ሁለትዮሽና ቀጠናዊ ጉዳዮች ውይይት አድርገናል። በተለይ በጎረቤት ሀገራት የሚኖረው ሰላም የእኛ ጉዳይ በመሆኑ ለሀገሪቱ ሰላምና መረጋጋት ከኢጋድና ከዓለም አቀፉ ማህበረሰብ ጋር በመሆን በጋራ እንሰራለን። በኢጋድ በኩልም የሰላም ጥረቶች እንዲሳኩና ድርድሩ ውጤታማ እንዲሆን ድጋፋችንን እናደርጋለን።
የደቡብ ሱዳን ፕሬዝዳንት ሳልቫኪር በበኩላቸው ኢትዮጵያ የደቡብ ሱዳን ደጋፊ ጎረቤት ብቻ ሳትሆን ሀገራችንም ጭምር ናት ብለዋል።
Ethiopia is not only supporter of South Sudan, Ethiopia is our country.
ኢትዮጵያ ማለት ለደቡብ ሱዳን ደጋፊ ብቻ አይደለችም፣ ለሀገሪቱ መረጋጋትም ሚና አላት። ሀገሪቱ ለአካባቢ ሰላም መስፈን ትልቅ አስተዋጽኦ እያደረገች ነው። አሁንም ይህንን ጥረቷን አጠናክራ እንድትቀጥል እጠይቃለሁ። አዲሱ ጠቅላይ ሚኒስትርንም በማግኘታችንና ውይይት በማድረጋችን ደስተኛ ነኝ።
ፕሬዝዳንት ሳልቫኪር የኢትዮጵያ ሕዝብና መንግስት ደቡብ ሱዳን ነጻነቷን እንድታገኝ ላበረከቱት አስተዋጽኦ ምስጋና ችረዋል።
ተቋርጦ የነበረው የኢትዮጵያ ሀገር አቀፍ የፖለቲካ ፓርቲዎች ድርድር ተካሄደ። ተደራዳሪ ፓርቲዎቹ በድርድሩ በብሔራዊ መግባባት ርዕሰ ጉዳይ ዙሪያ ሊካሄድ በሚችልባቸው አቅጣጫዎችና ሊኖረው በሚገባው ማዕቀፍ ላይ የተወያዩ ቢሆንም በስምምነት መቋጨት ባለመቻላቸው ግን በቀነ ቀጠሮ ተለያይተዋል። ሚኪያስ አህመድ።
የፖለቲካ ፓርቲዎቹ በነበራቸው ድርድር በባለሙያዎች ተዘጋጅቶ በሚቀርበው የጸረ ሽብር ሕግ ላይ ውይይት ለማድረግ ቀጠሮ ቢይዙም የሚዘጋጀው ሰነድ ባለማለቁ ነው በብሔራዊ መግባባት የድርድር አጀንዳ ላይ ቅድመ ድርድር ውይይት ያደረጉት። መጠሪያቸውን 11ዱ የሚሉት የፖለቲካ ፓርቲዎች የብሔራዊ መግባባት በፖለቲካ ፓርቲዎች ብቻ የሚታጠር ባለመሆኑ በምን መልኩ መደረግ አለበት የሚለውን የሚሰራ ኮሚቴ እንዲቋቋም ሀሳብ አቅርበዋል። ይህን ሀሳብ የተናገሩ የፖለቲካ ፓርቲዎች ቢኖሩም የገዳ ስርዓት፣ መኦዴፓና ኢሰዴፓ ለድርድር ባቀረብነው ሀሳብ ላይ በሕገ ደንቡ መሰረት ድርድር መደረግ አለበት የሚል ሀሳብ አንስተዋል።
ምንም ይሁን ምንም ለሀገር ካሰብን የራሳችንን አጀንዳ አስቀምጠን ሰፋ ባለ መልኩ ህዝብን ተደራሽ ባረገ መልኩ higher institution የከፍተኛ ተቋማት ጥናትና ምርምርንም ባማከለ መልኩ ልንሄድበት የምንችለው መንገድ የትኛው ነው የሚለውን መጀመሪያ እዚች ዛሬ ማስቀደም መቻል አለብን።
ይሄ national dialogue ከጦር አውድማ የሚለየው የሀሳብ ጦርነት ያለበት ስለሆነ ጥንቃቄ ስለሚጠይቅ ነው። ሀሳብ የሌለው በጣም አስቸጋሪ ነው።
ብሔራዊ መግባባት ራሱ ምንድን ነው የሚለው define ማድረግ ላይም ያው ወደ ውይይት ስንገባ የምናየው ጉዳይም ሆኖ ነገር ግን በጣም ጥልቅ የሆነ ሀሳብ ነው። አሁን ካለው የሀገሪቷ የፖለቲካ ሁኔታ ደግሞ በምናይበት ጊዜ የቀረቡ ሀሳቦች አንዳንዶቹ already ምላሽም አግኝተዋል። ስለዚህ የቀሩ ነገሮች የሉም ከሚለው መነሻ አይደለም። ያን እንዴት አድርገን ነው የምናየው የምንቀርጸው የሚለው ግን በደንብ መታየት ያለበት ጉዳይ ስለሆነ በዚህ መልኩ ብናየው የተሻለ ይሆናል የሚል ሀሳብ ስላለን ነው። ስለዚህ ይዘቱ ቢቆይና መጀመሪያ አካሄዱን modality ው ላይ ብንነጋገር የተሻለ ይሆናል ነው።
ኢህአዴግ ተፎካካሪ የፖለቲካ ፓርቲዎች ለመነሻ ያቀረቡት የድርድር ጽሁፍ የተለያዩና የተበታተኑ ሀሳቦችን የያዙ በመሆኑ በባለሙያ ተደራጅተው መቅረብ እንዳለባቸው ገልጿል። በፓርቲዎቹ በተደረገው ውይይት ብሔራዊ መግባባት ከፖለቲካ ፓርቲዎች በዘለለ በርካታ የህብረተሰብ ክፍሎች የሚነካ በመሆኑና በጉዳዩ ላይ የቀረቡ ሁለት ሀሳቦችን ለማጤን ቀጠሮ ይዘዋል። በዚህም በቀጣይ ሳምንት ማክሰኞ በብሔራዊ መግባባት ላይ ከፖለቲካ ፓርቲዎቹ የቀረቡ የመደራደሪያ ጽሁፎች በባለሙያዎች የሚደራጁበትን መንገድ ለመወሰን ይገናኛሉ። በተያያዘ የመላው አማራ ህዝብ ድርጅት መአህድ ድርድር በማድረግ ወደ ሀገር አቀፍ የፖለቲካ ፓርቲዎች የድርድር ማዕቀፍ ተመልሷል። ፓርቲው ለፖለቲካ ፓርቲ አደራዳሪዎች ሚያዝያ 29 ቀን 2010 ዓ.ም በማዕከላዊ ኮሚቴ አባላትና ፕሬዝዳንቱን ወደ ድርድሩ ለመመለስ በደብዳቤ ጥያቄ አቅርቧል። የሀገር አቀፍ የፖለቲካ ፓርቲዎች ለድርድር ባዘጋጁት ደንብ መሰረት ፓርቲው የድርድር ደንብ ሳይዘጋጅ መውጣቱና በምርጫ ቦርድ የተመዘገበ ሀገር አቀፍ ፓርቲ በመሆኑ ወደ ድርድሩ እንዲመለስ ይሁንታን አግኝቷል። የፓርቲው ዋና ጸሐፊ አቶ ብርሃኑ አክሊሉ ፓርቲያቸው በድርድሩ ማዕቀፍና ሶስተኛ ወገን አደራዳሪ ያስፈልጋል በሚል ከድርድሩ ራሱን ማግለሉን ተናግረዋል። አሁን ላይ መመለሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ሚያዝያ 24 ቀን በብሔራዊ ቤተ መንግስት ባደረጉት ንግግር በሀገር ውስጥም ይሁን በውጭ የሚገኙ የፖለቲካ ፓርቲዎች ወደ ድርድሩ እንዲገቡ ያደረጉትን ጥሪ ተከትሎ ፓርቲው ያሳለፈው ውሳኔ መሆኑን ገልጸዋል። አሁን በሀገሪቱ የፖለቲካ ምህዳሩን ለማስፋት የሚወሰዱ እርምጃዎች በፓርቲው ውስጥ ተስፋ እንዲያቆጠቁጥ በማድረግ ለፓርቲው ውሳኔ ሌላኛው መነሻ ሆኗል ነው ያሉት።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፍ ጉዳዮቻችን ስናልፍ ሰሜን ኮሪያና አሜሪካን በቀዳሚነት የምንመለከት ይሆናል። የሰሜን ኮሪያና የአሜሪካ ባለስልጣናት በኒውዮርክ ተገናኙ። የሰሜን ኮሪያው መሪ ኪም ጆንግ ኡን ቀኝ እጅ የሆኑት ኪም ዮንግ ቾል የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮን ስለ መጪው ጉባኤ ለማነጋገር በኒውዮርክ ስለመገኘታቸው ተሰምቷል። ህይወት ካሳሁን ዝርዝሩ እንደሚከተለው ታቀርበዋለች።
Says Secretary Pompeo will join Vice Chairman Kim Yong Chol for dinner tonight.
የሰሜን ኮሪያው መሪ የቀኝ እጅ እንደሆኑ የሚነገርላቸው ጄኔራል ኪም ዮንግ ቾል ከአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጋር በኒውዮርክ ተገናኝተዋል። ጌን ኪም ጆንግ ቾል ከቻይና መጥተው ከፖምፒዮ ጋር እራት አብረው ከተቋደሱ በኋላ በድጋሚ ለመገናኘት ቀን ቆርጠዋል። ግለሰቡ ከ20 ዓመታት ወዲህ በሰሜን ኮሪያ ከሚገኙ ከፍተኛ ሹማምንት መካከል አሜሪካን ሲጎበኙ የመጀመሪያው ሰው ናቸው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለሰኔ 12 ተይዞ የነበረውን ጉባኤ የሰረዙ ቢሆኑም አሁን ግን ሁለቱም ወገኖች ጉባኤው በተያዘለት ቀነ ቀጠሮ እንዲካሄድ እንደ አዲስ ጥረት እያደረጉ ይገኛሉ። በሲንጋፖር ሊካሄድ ቀን የተቆረጠለት የአሜሪካና የሰሜን ኮሪያ ጉባኤ እውን ከሆነ በስልጣን ላይ ያሉ የተገናኙ የሁለቱ ሀገራት መሪዎች በመሆን ታሪካዊ ይሆናል። ሮብ ምሽት ፖምፔዮና ጌም ኪም ለየብቻቸው ሆነው ለተባበሩት መንግስታት ጽሕፈት ቤት አቅራቢያ በሚገኝ አንድ ህንጻ ተገናኝተዋል። በኋላ ላይም ፖምፔዮ በትዊተር ገጻቸው ላይ ዛሬ በኒውዮርክ ከኪም ጎን ቾል ጋር ጥሩ ራት እየበላን ስለ ስራ ተነጋገርን፣ steaks፣ corn ና cheese በምግብ ዝርዝሩ ላይ ነበር በማለት አስፍረዋል። ፖምፒዮ ከስብሰባው አስቀድመው የአሜሪካን አቋም አስታውቀዋል። ሰሜን ኮሪያ የትራምፕ አስተዳደር ኒውክሌሮቹን የማውደም ተግባር ከሊቢያ ጋር ማነጻጸራቸው በጽኑ ተቃውመው ነበር። በሁለቱ ባለስልጣናት መካከል ተጨማሪ ውይይቶችም ለዛሬ ተቀጥረዋል። የሰሜን ኮሪያ ምክትል ውጭ ጉዳይ ሚኒስትር ቾን ሶን ሁን የቀድሞ በደቡብ ኮሪያ የአሜሪካ አምባሳደር የነበሩትን ሱን ኪምን ከሁለቱ ኮሪያዎች ድንበር አካባቢ ማግኘታቸውን ቀጥለዋል። እነዚህ ውይይቶች ተቋርጠው የነበረ ቢሆኑም ከእሁድ ጀምሮ ግን ዳግም ቀጥለዋል ተብሏል። በሲንጋፖርም ቢሆን የአሜሪካ የልዑካን ቡድን በሰሜን ኮሪያ አመራር ውስጥ ከጀርባ ሆነው በርካታ ጉዳዮችን ይሰራሉ ተብሎ የሚታመኑትን የፕሬዝዳንቱ ልዩ ረዳት ስለ ሎጂስቲክ እያነጋገሯቸው ይገኛሉ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ከስብሰባው በፊት የሰሜን ኮሪያ አቋም ለማወቅ በሚል ፒዮንግያንግ ገብተዋል። ሰርጌይ ላቭሮቭ ፖምፒዮን ለመጀመሪያ ጊዜ ሮብ ዕለት በስልክም አነጋግረዋቸዋል ተብሏል። የዋይት ሀውስ ቃል አቀባይ ሳራ ሳንደርሰን የአሜሪካና የሰሜን ኮሪያ ጉባኤ በታሰበለት ቀን ይካሄዳል ስትል ማረጋገጫም ሰጥታለች።
Will be centered on, as well as this summit that would take place in Singapore.
የፈረንሳይ ፖሊስ በፓሪስ የሚገኘው ትልቁን የስደተኞች መጠለያ ጣቢያ መዝጋቱን አስታወቀ። በመጠለያ ጣቢያ ውስጥ 1500 የሚጠጉ ስደተኞች ይኖሩ እንደነበር የታወቀ ሲሆን የኤርትራ፣ የደቡብ ሱዳን፣ የሶማሊያና የሌሎችም ሀገር ዜጎች እንደነበሩበት ለማወቅ ተችሏል። ሚኪያስ አህመድ ተጨማሪ ዘገባ አለው።
የፈረንሳይ ፖሊስ በፓሪስ የሚገኘው ሚሌኒየም በመባል የሚጠራውን ትልቁን የስደተኞች መጠለያ ነው የዘጋው። በመጠለያ ካምፕ ውስጥ ይኖሩ የነበሩ ስደተኞች ቁጥር 1500 የሚደርስ ሲሆን አብዛኞቹ ስደተኞች ከኤርትራ፣ ከሱዳንና ከሶማሊያ መሆናቸው ተገልጿል። መጠለያው ሊዘጋ የቻለው በደህንነት ምክንያት መሆኑን የፓሪስ ፖሊስ አስታውቋል። ስደተኞቹ በፓሪስ የተለያዩ የከተማዋ ክፍሎች ውስጥ በሚገኙ 20 መጠለያዎች እንዲያርፉ መደረጉን የፈረንሳይ የሀገር ውስጥ ሚኒስትሩ ገልጸዋል። የሀገር ውስጥ ሚኒስትሩ ከዚህ በኋላ እንደዚህ ያለ ትላልቅ የስደተኞች መጠለያ ዳግም እንዳይገነባ መንግስታቸው እንደሚሰራም ተናግረዋል። በተጨማሪም በመግለጫቸው ከጥገኝነቱ ጠያቂዎች መካከል ሕጉን የሚያሟሉ ካሉ ሀገራቸው ጥያቄያቸውን የምታስተናግድ መሆኑን ይፋ አድርገዋል። ፖሊስ ባለፉት 3 ዓመታት በፓሪስ የስደተኞች መጠለያ ውስጥ የነበሩ 20 ሺህ ስደተኞችን ማስወጣቱን መረጃዎች ያመለክታሉ።
የአውሮፓ ህብረት ለአባል ሀገራቱ የሚውል የ30 ቢሊዮን ዩሮ የብድር ድጋፍ ለማድረግ መዘጋጀቱን አስታወቀ። የአውሮፓ ህብረት በፖለቲካ ፈቃደኝነትና በጋራ ስምምነት ላይ የተመሰረተ የበጀት ህግ ያስፈልጋል ቢልም አንዳንድ አባል ሀገራት ግን ተቃውሟቸውን አሰምተዋል። ህይወት ካሳሁን ተጨማሪ መረጃ አላት።
የአውሮፓ ህብረት በኢኮኖሚ ቀውስ ውስጥ ለሚዳክሩ አባል ሀገራቱ የ30 ቢሊዮን ዩሮ የብድር ማዕቀፍ ለመስጠት እቅድ መንደፉን አስታወቀ። ይህ የብድር ማዕቀፍ እቅድ ይፋ የተደረገው የፈረንሳይ መንግስት በህብረቱ አባል ሀገራት የተፈጠረውን የበጀት ቀውስ ለመከላከል ጥሪ ካቀረበ በኋላ ነው ተብሏል። በአንድ ገንዘብ ለሚገበያዩ ሀገራት የቀረበው የህብረቱ እቅድ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ካቀረቡት እቅድ ያነሰ ነው ተብሏል። ሆኖም ህብረቱ በሌሎች ወገኖች የሚደርስበትን ወቀሳ የማይስማማ መሆኑን ጠቅሶ ይፋ የሆነው እቅድ ገና ጅምር ላይ መሆኑን ገልጿል። በተጨማሪም በመንግስታቱ መካከል የሚገኙ የተለያዩ አመለካከቶችና የህብረቱን የበጀት ክልከላዎች ሌሎች የተሻሉ እቅዶችን ስራ ላይ ለመዋል እክል ይፈጥራል ብለዋል። የአውሮፓ ህብረት በፖለቲካ ፈቃደኝነትና በጋራ ስምምነት ላይ የተመሰረተ የበጀት ህግ ያስፈልጋል ቢልም አንዳንድ አባል ሀገራት ተቃውሟቸውን አሰምተዋል። ሮይተርስ የዜናችን ምንጭ ነው።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን የተከታተላችሁትን ይመስሉ ነበረ። የክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎቻችንም ሰዓቶቻቸውን ጠብቀው ለእናንተ ለተመልካቾቻችን ደርሰዋል። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅቶች ጋር መልካም ቆይታ እንዲኖራችሁ የተመኘሁኝ ከእናንተ ጋር አብሬ ቆይታ ያደረግኩት ነጻነት ላቀው ነበርኩኝ። መልካም ምሽት ይሁንላችሁ።